እኔ ቤተ ክርስቲያን ውስጥ አንድ አስተማሪ አይቻለሁ። ወጣት ነው፣ ጎልማሳ፣ ጺሙን በኦ ቅርጽ እንዲተላጭቶ ምዕመናን ቁጭ ብለው ያስተምራል። ይሄ አግባብ ነው? አሁን ራሱን ለማሳየት ነው የሄደው። የሃይማኖት አባት ቋንቋው ራሱ ይለያል። እኔና አንተ ከምንነጋገርበት ሁሉ ነገር ሃይማኖት ሃይማኖት የሚሸት፣ ለነፍስ ነፍስን ከሞት የሚያድን አይነት አነጋገር አጥንት ውስጥ ዘልቆ የሚገባ መሆን አለበት። በአጠቃላይ ግን ከአቡነ ቴዎፍሎስ፣ ከአቡነ ጳውሎስ አንስቶ የቤተ ክርስቲያን የምዕመናን አቋም እንዲላላና የሃይማኖት አባቶችም መንፈሳዊ የእግዚአብሔር ተወካይ የመምሰል ሁኔታ ቀስ በቀስ እየመነመነ መጥቶ ወደ ጥቅም አድልቷል። በቤተ ክርስቲያን ዙሪያ አንዳንድ ቦታ ታያለ፣ ይሸጣል፣ ሱቅ ተከፍቶ ይነገዳል። ይሄ ለምን ይሆናል? ንግድ ራሱ ሌብነት ነው።
ይሄ እንግዲህ ቀደም ሲል በተለይም በህወሀት ኢህአዴግ ጊዜ ወይም በአሮጌው ኢህአዴግ ማለት ነው በስፋት ይደረግ የነበረው ቤተክርስቲያን የመከፋፈል እንቅስቃሴ ነበር። የውጭ ሲኖዶስና የሀገር ውስጥ ሲኖዶስ በሚልም ተከፋፍሎ ነው የነበረው። አንድ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ያደረጉት ጥሩ ነገር ተብሎም የሚነሳላቸው ነው። ሁለቱን ሲኖዶሶች ወደ አንድ ማምጣትና አቡነ መርቆሬዎስ ያን ጊዜ አሁን እርስዎ እንደሚሉት አላደርግም ብለው ነው ወደ ውጭ ሀገር እንዲሰደዱ የተደረገው። ከዛ በኋላ ሌላ ጳጳስ አቡነ ላያቸው ላይ ተሹሞ እሳቸው በውጭ ኖረው አሁንም ድረስ አርምሞ ላይ ናቸው። ያን ጊዜ ያሳዩት አይናገሩም።
እውነት ነው፣ እውነት ነው።
ስለዚህ የመንግስት ሴራ እንጂ የፖለቲከኞች በተለይም ደግሞ የህወሀት ሴራ እንጂ የሃይማኖተኞች ብቻ አይመስለኝም። በዋናነት ሃይማኖተኞችም ህወሀት የሚጭንባቸውን በአድርባይነት የሚቀበሉ አንዳንድ አይጠፉም ይሆናል። ነገር ግን ከላይ ያሉት አባቶች የነበረው አቡነ መርቆሬዎስ አሁን ወደ ሀገር ቤት ተመልሰው እዚህ ቅዱስ ሲኖዶስ ነው የሚኖሩት። ነገር ግን ከዚህ በፊት እሳቸው አልቀበልም ይሄን አላደርግም ብለው በስደት ይኖሩ የነበረ ከዛ የውጭ ሲኖዶስ በሚልም ሲጠሩ የነበረ ናቸው።
ልክ ነው። እውነት ነው።
በጎ ጎኖችም ስላሉ እነሱ
አዎ፣ ቤተክርስቲያን እኮ የኢትዮጵያ ብርሃን ናት ያልኩትም እንደዚህ ነው። እና አሁን ኮሮና መጣ ሲባል እነዚህ አሁን የሃይማኖት አባቶች ትልልቆቹም ጳጳሳትም ቢሆኑ ጸሎት ላይ ነን፣ ሱባኤ ገብተናል የሚሉት ይሄ ከልብ አይደለም። መንፈሳቸው ተሰብሮ ለእግዚአብሔር ሁለመናቸውን ሰጥተው ያሉ አይመስለኝም። በዚህ መልኩ ነው ማየው። ምክንያቱም ባለፉት ከአቡነ ጳውሎስ ጀምሮ እስከ ዛሬ በዚህ በጥቅም የመጋጨት፣ በቦታ በምን ውጪ የመነገድ፣ በዚህ ጊዜ ሁሉ እኮ የሃይማኖት አባቶች አናደርግም ብለው መውጣት፣ መሸሽ፣ ማፈንገጥ አለባቸው። ራሳቸውን ለመከራ አሳልፈው መስጠት ነበረባቸውና ባጭሩ ምን ለማለት ፈልጌ ነው፣ ክፉ ቀን ሲመጣ ብቻ ወደ እግዚአብሔር ሄዶ መናገር እና እጸልያለሁ ማለት በእግዚአብሔር ላይ እንደ ማፌዝ ስለሚቆጠር ሁልጊዜም የሃይማኖት አባቶች ለምዕመናን ምሳሌ በመሆን የትም ቦታ ከዓለማዊ ነገር ራሳቸውን በማሸሽ ቅዱስና ብፁዕ ሆነው ምሳሌ ሆነው መገኘት አለባቸው ለማለት ፈልጌ ነው። አሁን ይህ ሁኔታ ነገ ያልፋል። ኮሮናም ከዓለምም ይጠፋል በእርግጠኝነት። እኛ በሕይወት ባንኖርም ብናልፍም በሕይወት እያለንም በቅርቡም ልናየው እንችላለን። ነገር ግን ነገም ደግሞ አይታረሙ። ወደ ዓለማዊ ጥቅም፣ ወደ ስጋዊ ጥቅም፣ ወደ ቁሳዊ ሀብት ይመለሱ ይሆናል እና ሰው መታረም የሚታረም ፍጡር መሆን አለበትና የእኛ የሃይማኖት አባቶች በዚህ መልኩ ሁልጊዜም የእግዚአብሔር መልእክተኛ ሆነው መገኘት አለባቸው። ለዓለማዊ ጥቅም መሽቀዳደምና በዓለማዊ ጥቅም እርስ በርስ መጣላት፣ መጋጨት የለባቸውም። ምቾት ፍለጋን ቅድሚያ ማድረግ የለባቸውም። ሁልጊዜ ለምዕመናን ምሳሌ ለመሆን ወደ እግዚአብሔር የቀረቡ ሆነው መገኘት አለባቸው ለማለት ፈልጌ ነው።
መልካም ቢኒ፣ አጠቃላይ አሁን ጋሽ ታዲዮስ ካሉት ጋርም ጨምረህ በህወሓት ጊዜ ብቻ ሳይሆን ዛሬም ቤተክርስቲያንን ከሁለት ከሶስት ለመከፋፈል የሚጥሩም አሉ። ለምሳሌ ከዚህ በፊት የኦሮሚያ ቤተ ክህነትን አቋቁማለሁ በሚል እነ ቀሲስ በላይ መኮንን፣ አሁን አቶ ቀሲስ ነው የሚባሉት፣ ማዕረጋቸውን ተገፈዋል በሲኖዶሱና እሳቸው ያደረጉት የነበረ እንቅስቃሴ አለ። በዋናነት ቤተክርስቲያኗን የሚከፋፍል እንቅስቃሴ፣ እንደገና በአንጻሩ ደግሞ ለቤተክርስቲያኗ አንድነት፣ ለቤተክርስቲያኗ ብቻ ሳይሆን ለኢትዮጵያ መላ አንድነት የሚተጉ የሃይማኖት አባቶች ካህናትም አሉ። ለምሳሌ አቡነ መርቆሪዎስን፣ አቡነ መቃሪዎስን መጥቀስ ይቻላል። አቡነ መቃሪዎስ ከካናዳና ከኢየሩሳሌም አህጉረ ስብከት ሊቀ ጳጳስነት ራሳቸውን በፍላጎታቸው አንስተው ወደዚህ በመምጣት በወቅቱ ከፍተኛ የሆነ ስቃይ ይደርስበት የነበረው አህጉረ ስብከት የምስራቅ ሐረርጌና የሶማሌ አህጉረ ስብከት ነበር እዚህ ሀገር ውስጥ። ይህ አህጉረ ስብከት በተለይም ሶማሌ ላይ ጅግጅጋ ውስጥ ብዙ አብያተ ክርስቲያናት ይቃጠሉበት የነበረ፣ ካህናት የተገደሉበት፣ ምዕመናን ከነነፍሳቸው አንድ ገደል ውስጥ የተቀበሩበት፣ ቤተክርስቲያናቱ በስፋት የተቃጠሉበት ጊዜ ነበር። በተለይ አብዲ ኢሌ ወይም የቀድሞው የክልሉ ርዕሰ መስተዳድር አቶ አብዲ መሐመድ ኡመር ይሰጡት በነበረ ትዕዛዝ ከፍተኛ የሆነ ጥቃት ሃይማኖቱ ላይ እና የሃይማኖት ተከታዮች ላይ ሲደርስ የነበረ ነው። ያንን ለማስቆም ብለው ነው ብዙ ካህናት እንግዲህ ወደ ውጭ መሄድን ይመርጣሉ። ነገር ግን እሳቸው አቡነ መቃሪዎስ ከውጭ ወደ ሀገር ውስጥ በመምጣት ይህንን በፈቃዳቸው ይዘው አሁንም ቤተክርስቲያናቱ እንደ አዲስ እንዲታደሱ አስደርገዋል። አራት አምስት ቤተክርስቲያናት ጅግጅጋ ከተማ ውስጥና አካባቢዋ ያሉ፣ ከዛም ውጭ በምስራቅ ሐረርጌም በመላው ሶማሊያ አካባቢም ሰፊ ለውጦችን ያመጡ የሃይማኖት አባቶች አሉ። በአንጻሩ ደግሞ ቅድም እንደጠቀስኩት ቤተክርስቲያኗን ለመከፋፈል ብሎም ሀገሪቱን ለመከፋፈል ከፖለቲከኞች ጋርም አብረው እንቅስቃሴዎችን በማድረግ የሚንቀሳቀሱ ሰዎች አሉና እነኚህን ጋሽ ታዲዮስ ካሉት ጋር የሚጠጋጋ ስለሆነ ነው ይህን ያነሳሁት። እነኚህንም ጨምረህ አጠቃላይ የሰሞኑ ጉዳይ ላይ ያለህን አስተያየት ሰምተን እንቋጫለን።
እሺ፣ በቤተ ክርስቲያን ታሪክ ላይ ስንነሳ ያው ረጅም ዘመናት እንዳስቆጠረች ሁላችንም የምናውቀው ነው። ከመነሻው ጀምሮ ማለት ይቻላል የዛሬ 1600 ምናምን ዓመት አካባቢ ከ333 ዓመተ ምህረት ወዲህ ማለት ነው። ከዛን ጊዜ ጀምሮ ልክ አሁን እንዳልከው ለሕዝብና ለቤተ ክርስቲያናቷ የቆሙ አባቶች እንዳሉት ሁሉ ከመንግስትና ከውጭ ወራሪዎች ጋር ጭምር የሚወግኑ ነበሩ። በታሪክ በተለያየ ታሪክ ላይ ሰፍረዋል። ለምሳሌ የዋልድባ ላይ የዘመተ አንድ አፄ አልቤሪዮስ መሰለኝ፣ በሱ በዘመተ ጊዜ የግብፅ ካህናትን ተደግፎ በኢትዮጵያውያን ካህናት ላይ ትልቅ ጭፍጨፋ ለማድረስ የተሞከረበት አጋጣሚ ነበር። እንደዚሁ ለሕዝብና ለቤተ ክርስቲያናቷ ቆሙ ብዙ መስዋዕትነት የከፈሉ፣ በቤተ ክርስቲያኗ ታሪክም የመስዋዕት ዘመን የሚታወቀው አለ። ያ ነገር እየቀጠለ ያው ለብዙ ዘመናት ነው። በተለይ ግብፅ ካህናቶች ወገን እንደዚህ አይነት ነገሮች እየመጣ እርስ በርስ መከፋፈሉም በተለያየ ስም ጸጋ፣ ቅባት እንደዛ እንደሚባለው የተለያየ ስም እየያዘ ብዙ ችግሮች ሲከተሉ ህዝቡ ላይም እንደዚሁ ልክ አሁን እንደተከሰተው ኮሮና ወረርሽኝ አይነት ደግሞ የተለያየ ተቅማጥም ሆነ የአንበጣ መንጋም እንደዚሁ ሲመጣ አባቶች እንደዚህ ከተለያዩ ገዳሞች እየወጡ በጸሎት ሲመልሱት ታሪክ ላይ የሰፈረ ነገር አለ። የታሪኩ ያንን ታሪክ ራሱ የሚሻሙ የተለያዩ ወገኖች አሉ። ለምሳሌ ግብጾቹ እኛ ነን ይላሉ። የኢትዮጵያ ካህናት ደግሞ ሲጸልዩ ያው ህዝቡ የሚያውቀው ነገር አለ። ልክ ይሄ ነገር ስር እየሰደደ እየቆየ መጥቶ ነው አሁንም የተለያዩ መከፋፈሎች የመጡትን የምታይ። አሁን ለምሳሌ የግብፅ ካህናት በፊት የተለያዩ ጳጳሶችን በአንድ ዘመን ላይ ከቦታ ቦታ እያሉ ወይ ለትግራይ ወይ ለጎንደር እያሉ እንደዚህ የሚልኩበት አጋጣሚ ነበር። ያንን ስናየው ነገር አዲስ አይደለም ለቤተ ክርስቲያናቷ። ግን አዲስ የሆነው ነገር መዘጋቷ ነው። አሁን ትዘጋ መባሉ ነው። የትኛው ወገን ያው ሁሉም አይደለም ይሄን የሚስማማበት፣ ከቤተ ክርስቲያኖች ውስጥም የማይስማሙ እዚሁ አዲስ አበባ የተለያዩ ደብሮች አሉ። ስም መጥቀስ ባያስፈልግም በመንግስት ትእዛዝ ተቀብለው ያዘጉ አሉ፣ ያልዘጉም አሉ። ከቤተ ክርስቲያኒቷ አስተምህሮት አኳያ ካየነው ቤተ ክርስቲያኒቷ በኖህ መርከብ ነው የምትመሰለው። ይሄ ይታወቃል። ኖህ መርከብ ደግሞ ዓለም ሁሉ ሲጠፋ መሸሸጊያ ሆና የነበረች ብቸኛ የተረፈች ነው። ልክ እንደዚህ
ፍጥረታትን ሁሉ ተባትና እንስት ያስቀረ።
ያተረፈች ናት። ያንን ካየነው ቤተክርስቲያን በሱ ከተመሰለች ዓለም አይደለም በኮሮና በሌላም ነገር ቢያልቅ መሸሻው ቤተክርስቲያን ክፍት መሆን ነበረባት፣ መግባት ነበረብን። ዋናው ዞሮ ዞሮ የእምነት ጉዳይ የሚሆነው ያላመንን ተገደህ ግባ ወይም አይባልም፣ እንደ እምነት ፍላጎት ነው። ግን በግድ ያመነውንም ለመከልከል የተለያዩ አሁን ለምሳሌ አንድ ቅድስተ ማርያም ቤተክርስቲያን በር ላይ ፖሊስ ሁሉ ቆሞ አንድ ሴትዮ ስጠይቅ ተይዛ ወደ እስር ቤት ልትወሰድ የነበረበት ሂደት አንድ ሰው አጫውቶናል። እንደዚህ አይነት ነገር መንግስት ጣልቃ መግባት የለበትም። የህዝቡን አመለካከት እንደሌላው ዓለም አይደለንም። ኢትዮጵያ አብዛኛው ዓለም የሚያውቀው ነው፣ አማኞች ነን። መንግስት ደግሞ ሳይንሱን ተመርኩዞ ይህንን አብዛኛውን ህዝብ በሚቃረን መልኩ ሊያስገድድ የሚችልበት አጋጣሚ በጣም ትንሽ ነው መሆን ያለበት። ምንም መሆንም የለበትም። የህዝቡን ፍላጎት ህዝቡን እስካስተዳደር ድረስ against ህዝቡ መቀመጥ የለበትም። ህዝቡ ምንድን ነው የሚፈልገው? በእንደዚህ አይነት ጊዜ ለምሳሌ አንድ እረኛ በጎቹ ገደል ከገቡ በኋላ አይደለም የሚመልሳቸው፣ ከመግባታቸው በፊት ሊመልሳቸው ይሞክራል። ያ ደግሞ በጅራፍ እየመታ ነው የሚሆነው። ሲመታቸው ወደ ገደሉ ነው እንደሚሄዱት አይደለም፣ ከገደሉ ወደ ሜዳው እንዲመለሱ ነው። አብዛኞቻችን ኢትዮጵያውያን የምናምነው ይሄ ቁጣ የመጣው ምንድን ነው?
ስለዚህ ኮሮና እንደ ጅራፍ ነው።
በቃ የእግዚአብሔር ቁጣ ነው። የተለያየ አንበጣው መንጋ አለ፣ እስከዛሬ ከመጣው 20 እጥፍ ሆኖ መጣ የተባለው አለ። አብዛኞቻችን የምናምነው የእግዚአብሔር ቁጣ እንደሆነ ነው። ከዛ ለመመለስ ደግሞ ወደ ቤተ ክርስቲያን መመለስ አለብን እንጂ በሩ መዘጋት የለበትም። ይሄ የኔ ብቻ ሳይሆን የብዙዎቻችን አስተያየትና እምነት ነው። በዚህ ጉዳይ ላይ
ኮሮናን በተመለከተ ሶስት አይነት አመለካከቶች ነው የሚኖሩት። አንደኛው አሁን አንተ እንዳልከው የእግዚአብሔር የፈጣሪ ቁጣ ነው የሚል ነው። ሁለተኛው ፖለቲከኞች ሆን ብለው ለብሽሽቅ እና አንዳቸው አንዳቸውን ለማጥፋት በሳይንቲስቶች እውቀት ተጠቅመው የፈበረኩት የፋብሪካ ውጤት ነው ነው የሚባለው። ሶስተኛው ደግሞ በተፈጥሮ biologically እንደ ማንኛውም በሽታ የተፈጠረ ወረርሽኝ ነው የሚል
እሱም ቢሆን የተለያዩ ጊዜ አሁን ለምሳሌ የተለያየ የሆነ ጊዜ የሆነ ላቦራቶሪ በሳይንስ ታሪካዊ ክስተት አለ። እንደዚሁ አጥፊ መርዝ ለመልቀቅም ሲሉ እነዛ ሳይንቲስቶች የሞቱበት አጋጣሚ አለ። እነ ኒውክለር ቦምብ አለ። ዛሬ ተነስቶ እርስ በርስ ዓለም ቢጠፋፋ የሰው ልጅ የሰራው ነው ልንል አንችልም። ያንን እንዲያደርግ እንዲጨካከን ያደረገው ምንድን ነው መንፈስ ስንል ሌላ ነገር ከጀርባው አለ። ሰው እኮ ከመሬት ተነስቶ ሰውን እየዘቀዘቀ አይገልም። እላዩ ላይ የሚሰፍርበት የሆነ መንፈስ ይኖራል። ያንን ሳይንስ ሊያብራራው አይችልም። ይሄ ደግሞ ከጥንት ከታሪካችን ጀምሮ እዚህ የመጣንበት ማስረጃ ነው። ሳይንስ ገና ጫፏን እየያዘ ነው። ያንን የማያውቁ የማያምኑም ሊኖሩ ይችላሉ። ግን አሁን ኮሮና የመጣበት የተባለው ነገር በቀላሉ ልክ እስከዛሬ መጥቶ የነበሩት አይነቶች አሉ። ያው የተማርንበት አጋጣሚ ነው ልንለው እስከዛሬ ከእንስሳት መጣ ቢባልም እነዛ እንስሳቶች እስከዛሬ ስንት ሺህ ዓመት እኮ ሲኖሩ የነበሩ ናቸው። ቻይናውያን ዛሬ አይደለም እንስሳት መብላት የጀመሩት። ዞሮ ዞሮ ከሳይንሳዊ እንትኑ ሳይንስ ገና ለማብራራት ምን እንደሆነ እንኳን ያለየበት ሁኔታ ነው። ዝም ብሎ እንደ መላምት ሰው አምኖ የሚናገረው ያ ነገር ሆኖ እያለ የምናምንበት ዞሮ ዞሮ እምነት ጥንካሬ ካለው ያው ይታወቃል። በየትም መጣ ግን መመለስና መዳን የምንችለው ሐኪምን የሚጠብቅ አለ፣ ፈጣሪን የሚጠብቅ አለ። ሐኪሞችም በምን ብቃት ነው የሚያገኙት? የተለያዩ ሳይንሳዊ ግኝቶችን እንደምናውቀው ነው። ይሄ ለሃይማኖት አባቶች ነው ይህንን ትምህርት የምንተወው። መቼም ሃይማኖት አባት ተነስቶ ሐኪሞችን ጠብቁ እሱ ነው የሚያድናችሁ ብለው ያንን ነገር አያስተምሩም። የኢትዮጵያ ሕዝብ አብዛኛው ከማን እንደሚጠብቅ የታወቀ ነው። ይህን የሚመራ መንግስት ደግሞ ምንድን ነው መጠበቅ ያለበት ግልጽ ነው። ባህላዊ ሕክምናዎች እኮ አሉ ስንት ሺህ ዘመናትን ያስቆጠሩ። እኔም የተለያዩ እንደዚህ በዛ ላይ ያተኮሩ መጽሐፍቶችን አንብቤያለሁ። ለእያንዳንዱ ነገር እያንዳንዱ ቅጠል ያለው ጥቅም አለ። ሳይንስ እኮ ከነዛ እየወሰደ ነው በሚዛን እንትን አድርጎ ገምቶ ሳይንሳዊ የሚያደርገው። ከየትም የሚያመጣው ነገር የለም፣ ከተፈጥሮ ውጭ የሚሆን ነገር የለም። ይህንን እያወቅን ልዝጋ ያለ የሃይማኖት ተቋም ካለ ክፈት ተብሎ አይገደድም። ልክፈት ያለ መገደድ የለበትም። መንግስት የራሱን ስራ ነው የሚሰራው። የሃይማኖት ተቋሙ ወይም አማኙ የፈለገውን ነገር ማገዝ ነው ስራው። ሰው እኮ የራሱ እንትን አለው። በተለያየ ጊዜ ሰው ሲጾም እንደሚጎዳው ይታወቃል። ይጎዳሃል አትጹም ብሎ መንግስት ሊያስገድድ አይችልም። ከዚህ አኳያ ካየነው አሁን የተደረገው ማስተማሩ ጥሩ ነው፣ መጠንቀቁ ጥሩ ነው። ከዛ በተረፈ ግን የእምነት ነፃነትን የሚገድበው ነገር በአስቸኳይ ጊዜ አዋጅም ቢሆን መገደብ አለበት ብዬ አላምንም።
በጣም አመሰግናለሁ።
አዎ፣ ይሄ እንግዲህ አሁን እሱም አቶ ቢንያምም እንዳለው የሃይማኖት አባቶች ድክመት ነው ብዬ ነው እኔ ማስበው። ቤተ ክርስቲያን ውስጥ ፖሊስ ገብቶ ምዕመናን ወደ ቤተ ክርስቲያን እንዳይገቡ መንግስት እቅድ ሲያወጣ ተባባሪ መሆን የለበትም ባይ ነኝ። ባጭሩ የሃይማኖት ሰዎች፣ የሃይማኖት አባቶች ይበልጥ ወደ እግዚአብሔር መቅረብ አለባቸው፣ ራሳቸው ምሳሌ ሆነው።
ከዚህ ጋር ግን የመጨረሻም ስለሆነ እየዘጋን ስለሆነ አያይዘው እንዲያነሱልኝ የምፈልገው ጋሽ ታዲዮስ፣ አሁን የሃይማኖት አባቶች በሲኖዶስ በኩልም የተሰጠው በሌሎች የሃይማኖት ተቋማት በኩልም የተሰጠው መግለጫ ወደ ቤተክርስቲያን አትምጡ፣ ባላችሁበት በቤታችሁ ናችሁ ጸልዩ፣ በሚዲያ የሚደረገውን ጸሎት ተከታተሉ የሚለው የመንግስት እጅ አለበት፣ የመንግስት ግፊት ያደረገውን ማለት ይቻላል ወይስ የሃይማኖት አባቶች ራሳቸው ያደረጉት ነው?
ይቻላል። ይቻላል።
ካልን ከዚህ በፊት በመንግስት በኩል ከተሰጡ መግለጫዎች ጋር አያይዘን ብናነሳው፣ ለምሳሌ ጠቅላይ ሚኒስትር አብይ አህመድ የሰጡት መግለጫ ላይ የሃይማኖት ተቋማት እኛ እንደዚህ አድርጎ እንደዚህ አድርጎ አንላችሁም፣ በቻላችሁት መጠን ግን ለተከታዮቻችሁ እንዳይቀራረቡ ወይም ደግሞ ሃይማኖት ስነ ስርዓቶችን በሚመቻችሁ መልኩ እንዳይቀራረቡ አድርጋችሁ እንድታደርጉ የሚል፣ ነገር ግን ሙሉ በሙሉ ዝጉ የሚል ንግግር የለበትም የሳቸውና በአጭሩ ግን ግፊት ነበረው ማለት ይቻላል። የሳቸው መግለጫም በመንግስት በኩል የተሰጠው እሱ ጋር አያይዘን።
ልክ ነው፣ ልክ ነው። መንግስት እንዲህ አድርጉ እንዲህ አታድርጉ አንልም ዶክተር አብይ ብለዋል። ልክ ነው። ይህንን እኔም ሰምቻለሁ። ይህ ማለት በራሱ አታድርጉ፣ አትሂዱ፣ በቤታችሁ ቁጭ በሉ ማለት ነው። በብዙ ነገሮች ቤተ ክርስቲያን ላይ ተጽዕኖ አድርጓል። በሬዲዮ በቴሌቪዥን አድርጓል። ግን የሃይማኖት አባቶች ይህንንም አሸንፈው ከምዕመናንን አስከትለው መውጣት ነበረባቸው። በዚህ በጾም ወቅት ከመንግስት ጋር አንጋጭም፣ ደግሞ ከባለስልጣናት ጋር ወደ ውዝግብ ውስጥ አንገባም ብለው በቤታችሁ ጸልዩ ማለት ይሄ እኔ ተገቢ ነው ብዬ አላምንም። ግን ወደ ቤተ ክርስቲያን ሁሉም ምዕመናን በእግዚአብሔር ተመክተው እንዲመጡ አዘው እርቀታቸውን ጠብቀው እንዲቀመጡ፣ አፋቸውን ሸፍነው በጆሮአቸው በሕሊናቸው የሚሰጠውን ትምህርት እንዲከታተሉ፣ የሚሰግዱም የሚጸልዩም አንዱ ከሌላው ራቅ ራቅ ብሎ ተቀምጦ አስፈላጊውን ሃይማኖታዊ ስነ ስርዓት እንዲፈጽም ማበረታታት ነው የነበረባቸው የሃይማኖት አባቶች። ስለዚህ እነሱ ተልፈስፍሰው ምዕመናንም እንዲልፈሰፈሱ አድርገው ከዚያም በላይ የፖሊስ ግቢ እንዲሆን አድርጓል። ቤተ ክርስቲያን እኮ ቅዱስ ቦታ ነች። እምነት ነው መቼም ሳይንስ አይደለም። እግዚአብሔርን በአይኑ በእንትኑ በአይኑ በብርሃኑ ያየ ማንም የለም። እነ ሙሴም ቢሆን ድምፁን ነው እንጂ የሰሙት ከእግዚአብሔር ጋር ተገናኝተው አልተነጋገሩ፣ አካል በአካል አልተያዩም። በመጽሐፍ ላይ ይህን ሁሉ አናይም። ስለዚህ ሃይማኖት ከሆነ እስከ ሞት ድረስ መሄድ ነው። ሌላ ምን ያስፈልጋል? እና በዚህ አቋም ነው የሃይማኖት አባቶች ከፓትርያርኩ ጀምሮ መጽናት የነበረባቸው። አሁንማ መንግስት ገብቶበታል። የመንግስትን መመሪያ ተቀብለው ነው ሁሉ ነገር የሚሰሩት። እኔ ይሄ ትክክል ነው ብዬ አላምንም። በህዳር በሽታ ወቅት የኢትዮጵያ ቤተክርስቲያን
የሐኪሞችስ ምክርና መግለጫ እንዴት ነው የሚያዩት?
የሃይማኖት
ጋዜጠኝነት ጋር አያይዘው የሂፖክራተስን መሐላ ምለው የመጡ ናቸው ሐኪሞች እያሉ ነበርና እሱ ጋር አያይዘው አሁን ሐኪሞች አንድም ሐኪም አልሰማሁም እኔ በቴሌቪዥን፣ በሬዲዮ፣ እስካሁን በጋዜጣ ከሚቀርቡ ሐኪሞች ውስጥ አንድም ሐኪም አልሰማሁም ቤተክርስቲያን አትሄዱ የሚልና ሁሉም ማነው ሂዱ የሚልና ሁሉም አትሄዱ ነው የሚሉት። ትልቁ ማሸነፊያቸው ወይም መከራከሪያቸውም እሳት ቢነሳ እሳት ቃጠሎ ውስጥ ቤተክርስቲያን አለ ተብሎ እጅን አይከተትም፣ እጅን መሰብሰብ ተገቢ ነው። ስለዚህ ኮሮና እንደ እሳት ነው ብለው በእሳት መስለው ነው የሚገልጹትና ከእነሱስ አንጻር?
አሁን የሐኪሞችን በሳይንስ ነው፣ መንግስትም የሐኪሞችን ቃል ተከትሎ ነው፣ ሳይንስ ነው። ግን ሃይማኖት ራሱን የቻለ ነገር ነው። ሃይማኖት ራስን
አንዳንዶቹ ደግሞ አማኞችም ሐኪሞችም የሆኑ ናቸው እንደዚህ አድርገው የነበሩት።
ማመን ከልብ ነው ወይስ መምሰል ነው? እሱም ራሱን የቻለ ነው። ጳጳስ ተብሎ እኮ ከኔ ከዓለማዊው ሰውዬ የበለጠ ክፉ ነገር የሚሰራ ይኖራል እና ልብንና ኩላሊትን የሚፈትሽ እግዚአብሔር ነው። እግዚአብሔር ግን ምን ይላል? በክፉ ቀን ከኔ መንደር ራቅ በል አይልም በመጽሐፍ ቅዱስ ውስጥ። ሃይማኖት እንግዲህ ቤተ ክርስቲያን እግዚአብሔርን ለማምለክ የተዘጋጀች ቦታ ነች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን። እና በክፉ ቀን እኔን ትተህ ሌላ የሚያዋጣህን ፈልግ የሚል የለም።
በክፉ ቀን ይበልጥ ወደ እግዚአብሔር መቅረብ ያስፈልጋል። ይህም ሲባል ግን ምእመናን በንቃተ ሕሊና ዝቅ ያሉ፣ በትምህርትም ብዙ ያልገፉም አሉ፣ አሮጊቶች አሉ፣ እናቶች አሉ፣ ሕፃናት አሉ። ሁለት ሶስት ሕፃን ይዘው ነው እናቶች ወደ ቤተ ክርስቲያን የሚሄዱት። ለዚህ ግን ኦርቶዶክስ ቤተ ክርስቲያን በቂ ወጣቶች አሉ፣ ስርዓት ማስያዝ የሚችሉ፣ ገና ቀደም ብለው ፖሊስ ሳይገባ ገብተው ስርዓት አስይዘው በረድፍ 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 ሆነው ሳይጠጋጉ የሐኪምን መመሪያ እንከተል ቢባል እንኳን የኔ ቅሬታ በአጠቃላይ ከቤተ ክርስቲያን ለመራቅ የተወሰደ እርምጃ ተገቢ አይደለም ማለት ነው እንጂ ከተገባ በኋላ ስርዓት ባለው ሁኔታ ክርስቲያን ወጣቶችን አሰማርቶ መስመር መስመር አስይዞ ከንክኪ በጠበቀ ሁኔታ ከመጨባበጥ፣ ከመጠባበቅ፣ ከመሳሳም በራቀ ሁኔታ በ loud speaker ም ጭምር እየተነገረ በድምፅም ሁሉ ግንዛቤ እየተሰጠ መካሄድ ነበረበት። ስለዚህ
የዛሬ ውይይታችንን እየቋጨን
እንሂድ። አዎ እንጨርስ እና አሁን ከቤተ ክርስቲያን ኮሮና አሁን ለ2 ለ3 ዓመት ቢቆይ 2-3 ዓመት ምዕመናን ቤተ ክርስቲያን ውስጥ ታፍነው መኖር አለባቸው። ይሄ ሁሉ እኮ መታሰብ አለበት እና እኔ ድክመቱ የሃይማኖት አባቶች ነው ባይ ነኝ። አንተ አሁን የሐኪሙን ያልከው ልክ ነው። ሐኪም ሕይወትን ለማዳን የራሱን መንገድ ይዞ የሂፖክራትስን መሐላ ተከትሎ እንደዚህ አድርጉ፣ አካላችሁን ታጠቡ፣ አንድ ላይ አትተኙ፣ እንዲህ ያለ መድኃኒት ውሰዱ፣ እንዲህ ያለ ቦታ አትገኙ ማለት የእሱ አግባብ ነው በሳይንሱ አንጻር። በሃይማኖት አንጻር ግን እንዲህ ወደኋላ ተመለስ የሚል ሕግ የለም። እኔ ድርቡሾች የመጡ ጊዜ እዚህ ጎንደር ይሁን ጎጃም ዳዊት እየደገመ ድርቡሾች መጡብህ አባ ብሉት፣ ኧረ እባክህ ዞር በል ስጋዬን ነው እንጂ የሚገለው ነፍሴን አይገላትም ብሎ ዳዊቱን እየደገመ የሞተ አንድ የሃይማኖት አባት በታሪክ ላይ ስሙን አላስታውስም እንጂ አለ። ግራኝ አህመድ እዚህ አቅርቦ አራቱንም አሰልፎ ከዛሬ ጀምሮ የኔን ሃይማኖት የኔን እምነት ትቀበላላችሁ አትቀበሉም ብሎ ጠየቃቸው። እዚህ ሸዋ ውስጥ መጽሐፉ እኔ ጋር አለ። ቆይ ልንገርህ። ሰዎቹ አራቱም አንቀበልም፣ እኛ ክርስቲያኖች ነን፣ በአብ በወልድ በመንፈስ ቅዱስ እናምናለን፣ በምንም አይነት አንድ ሞት ቀርቶ ሺህ ሞት ይምጣ አሉት። ግራኝ መሐመድ በሉ ጨርሶ ግደሏቸዋል። እዛው ሁሉም በሰይፍ ተቀሉ። የኢትዮጵያ ኦርቶዶክስ ሃይማኖት አባቶች እሱ እነዚህን ተዋቸው፣ ቆራጥ ኢትዮጵያውያንን። ለግራኝ አህመድ በግራኝ አህመድ ወረራ ጊዜ ከፖርቹጋል 400 ወታደሮች መጡ። ክርስቶፎር ደጋማ ራሱ ካቶሊክ ነው። ክርስቶፎር ደጋማ የቫስኮ ደጋማ ወንድም። ግራኝ አህመድ እንዲህ ሰይፍ ይዞ ቆሞ ከዛሬ ጀምሮ የኔን ሃይማኖት ተቀብለህ ትኖራለህ ወይስ ልግደልህ አለው። ግንባሩ ላይ ተፋበት። በሰይፍ አንገቱን ቀለው ግራኝ አህመድ በራሱ በገዛ እጁ። ይሄ በታሪክ ላይ ያለ ነገር ነው። ስለዚህ በሃይማኖት ጊዜ ሕይወትን ትሰጣለህ እንጂ መልካም ቀን እስኪመጣ ድረስ ብለህ አትደበቅም። ይህ ማለት ራስን ለአደጋ አውቀ አሳልፈህም አትሰጥም። ለዚህ ደግሞ የሃይማኖት አባቶች እግዚአብሔር እነሱ ንጹሕ ከሆኑ ሁሉ ነገር ያሳያቸዋልና ለምእመናን አቅጣጫ አሳይተው ሕይወቱም የምእመናን ሳይጠፋ የእነሱም ሕይወት ሳይጠፋ ብዙ ነገር መስራት ሲችሉ ከመከራው ከጭንቁ ለመሸሽና መንግስትን ለመስደሰት ወደ መንግስት ብብት ውስጥ ገቡን እላለሁ። ስለዚህ የሃይማኖት አባቶች ከዚህ አይነት አቋም ለወደፊቱ መታቀብ አለባቸው ብዬ ነው ማሳሰብ የሚፈልገው።
የዛሬ ውይይታችንን በዚህ እንቋጫለን። እንግዲህ ተመልካቾቻችን በያላችሁበት እናንተም ያነሳናቸውን ሀሳቦች ወደ የውስጣችሁ ወስዳችሁ እንድትመረምሯቸው ነው ሀሳቦችን እያነሳን ያለ ነው። ከተለያየ አቅጣጫ በርካታ ሀሳቦች ይሰነዘራሉ። በተለይ ይህንን የኮሮና ተህዋሲን በተመለከተ ከሃይማኖት ሰዎች፣ ከሐኪሞች እንዲሁም ከፖለቲከኞች የሚነሱ ሀሳቦች አብዛኞቹ በጭምጭምታ ደረጃ ያሉ እንጂ እየተረጋገጡም አይደሉም። ከሐኪሞች በኩልም እየተነሱ ያሉ ምልክቶች ምኖች በስፋት በደንብ የተረጋገጠ ነው ለማለትም ያስቸግራል። ምክንያቱም ገና ተህዋሲው እየተስፋፋ ያለ እየተጠና ያለ ነው እንጂ ሙሉ በሙሉ ተጠንቶ ያለቀም አይደለም። ይህንን ከግምት ውስጥ በማስገባት ግን ሁሉንም ሀሳቦች ተቀብላችሁ የራሳችሁንም ግንዛቤ እንድትወስዱ ነው እኛም ለውይይት ያነሳ ነው። እዚህ ባህረ ሀሳቡን አንስተን እየተወያየን የነበር ነው ጋሽ ታዲዮስ ታንቱ፣ ቢንያም አሊና እኔም ጌጥዬ ያለው በጋራ በመሆን ነበር። እንዲሁም በቀረጻና ቅንብሩ ናትናኤል ደረጀ ከኛ ጋር ነበር። በሌላ ፕሮግራም ሌላ አጀንዳ ይዘን እንገናኛለን። እስከዚያው ግን ጤና ይስጥልኝ።
እሺ።